እኔ የእሱ ሚስት መሆን የምፈልገው። ከእሱ የምፈልገው መልስ እሽታ ብቻ ነው።
የህይወትን ጠመዝማዛ ጉዞ
በቅርቡ ሀገር ይገባል።
ለመወጣት ልቤም ተስፋን ይዞ እስኪ
እንዴት ነሽ? ሰላም ቤዚዬ፣ እንዴት ነሽ? ዛሬ አንቺን ስላገኘሁ በጣም ደስተኛ ሆኛለሁ። ምን ብዬ እንደምጀምር አላውቅም፣ ግን በፈጠረሽ አሁን የምነግርሽን ነገር ለማርክ እንድታደርሽልኝ እፈልጋለሁ። ሁሉም ነገር ከአቅሜ በላይ ስለሆነብኝ ነው ቤዚዬ። ማርክን አፈቅረዋለሁ፣ ያለሱ መኖር አልፈልግም።
በዚህ ሰዓት እኔ እንደዚህ አይነት ስሜት ውስጥ መግባት አልፈልግም። ከአንድም 10 ጊዜ መናገር አለብኝ። እያንዳንዱን ነገር መናገር አለብኝ። ስሜቴን ታውቂዋለሽ አይደል?
እኔ እኮ አውቃለሁ። እኔ እኮ ሳልረዳ ቀርቼ እኮ አይደለም። እኔ ሁሉ ነገር እኮ አውቃለሁ። ቻለን አቅም እኔ
በዚህ ሰዓት ምን አይነት ሁኔታ ውስጥ እንዳለው እያወቅሽ
እኔ ምን ላድርግ? እኔ የእውነቴን እኮ ነው ማለት አንተ እንደዚህ ማስጨነቅ አልፈልግም። አውቃለሁ በአንተ በኩል ያለውን ነገሮች። እዚህ ጋር ምን መሰለህ ማርክ፣ እኔም ሴት ነኝ ማለት ማናችን ሴትነቱ እንዳለ ሆኖ ማናችን ምን ላይ እንደምንወድቅ አናውቅም። ሰላም ሰላም የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን። ዛሬ የሆነ ትንሽ ያሳሰበኝ ነገር አለ እና መፍታትም ያለብኝ ነገር ነው ማለት ግራ ገብቶኛል። የሆነ ችላ ብዬ ማለት ፈልጌ ነበረ፣ ግን አንዳንዴ ችላ ማንላቸው ነገሮች አሉ ማለት አይተን ዝም የማንላቸው መልስ ልንሰጣቸው የምንፈልጋቸው ነገሮች አሉ እና ዛሬ እሱን ነው የማደርገው። በማርክ ጉዳይ ነው ያው ማለት አዝኜበታለሁ ምናምን ምናምን ሳይሆን ብመጣም እንትን ብልም በማርክ ጉዳይ ነው እና የማልጠብቀው ነገር ደርሶኝ ነበረ በኢንስታግራም ላይ ነገር ስለሆነብኝ ነው ማለት ኢንስታግራም ላይ ብዙ text ኦች ይገቡልኛል ብዙ ነገር እና ብዙ አልጠቀምም፣ ብዙ ስለማልጠቀም አልመልስም፣ ይሄን ያህልም አልጠቀምም እና ልጅቷ ከየት እንዳመጣችው ቁጥሬን አላቅም። የሆነ ማለት ያስደነግጣልም ይገርማልም የሆነ ምን እንደምለው ማቀው ማለት የምናገረው ነገር ይከብደኛል ማለት ነው። ልጅቷ ያለችበት ሁኔታ በጣም ግራ ያጋባል። የሆነ ምንም እኔ እንጃ ምን እንዴት ብዬ እንደምነግረው እራሱ አላቅም። የሆነ የጨነቀኝ ነገር ነው፣ ግራ ገብቶኛል። አንዳንዴ ልንናገር ፈልገን የማንናገራቸው ነገሮች አሉና ያው የልጅቷ ነገር እውነት ነው ይመስለኛል ባለችው ልክ ከሆነ በጣም እውነት ነገር ነው እና real ይመስለኛል። ማለፍ አልፈለኩም። አይቼ አንዳንዴ ተሳስተንም text ልናይ እንችላለን። ብቻ በአጋጣሚ አይቼው ማለፍ ያልቻልኩት ነገር ነው ማለት በጣም ትልቅ risk ያለው ነገር ነው እና አንደኛ ማለትም አልፈልግም ማለት ማርክ እንደዚህ አይነት ነገር እንደሚያናድደው አውቃለሁኝ። ማለት በዚህ ጊዜ ላይ ማርክ እንደዚህ አይነት ነገር አይፈልግም፣ በጣም እርግጠኛ ነኝ። ግን ደግሞ ምን ላድርግ የሆነ የሰው ህይወት ነው እዚህ ጋር የሰው ህይወት ስለሆነ ምንም ማድረግ አልችልም። ግዴታ በቃ እሱ ማናገር አለብኝ ግዴታ ነገር ስለሆነ የሆነ እንደማስከፋው እርግጠኛ ነኝ። እንደሚከፋብኝም ሊናደድብኝም ይችላል። ግን ደግሞ እኔም ከአቅሜ በላይ ነው ማለት መናገር አለብኝ። እሱን ጠርቼ ማዋራት አለብኝ። ብችል ብፈተው በጣም ደስ ይለኛል። ማለት እኔ እንጃ family አላቅም። በጣም ነው ግራ የገባኝ። የሆነ እንደዚህ አይነት ነገር አጋጥሞኝ ስለማያውቅ እንዴት እንደምፈተው እራሱ አላቅም። ማለት ላስተካክለው የሆነ ማስተካከል የምችለው ነገር ቢሆን በጣም ደስ ይለኛል። ግን ማስተካከል የምችለው አይመስለኝም። የሆነ ከኔ ጋር የሚሄድ ስል የሆነ የምችልበት ነገር አይደለም። እንደዚህ አይነት ነገር መፍታት የምችል አይመስለኝም። ግን በተቻለኝ መጠን አይ እንደማይሆን አውቃለሁኝ እኮ ግን የሆነ እንደማይሆን አውቀን የምንሞክራቸው ነገሮች አሉ። አንዳንዴ እንደማይሆን አውቃለሁ፣ ግን ቢያንስ ትንሽ ተስፋ መሆናት ከሆነ የምችለው ያህል ከሆነ ማለት ፈልጌ ምናምን ሳይሆን በቃ ማለት እኔም ሴት ነኝ አናውቅም ከማን እንትን ይበል አንበል አናውቅም ነው። ሴት ልጅ ላይ ደግሞ በዚህን ያክል መጨከን አልፈልግም። ለምን በሷ መሀል እኔ ብሆንስ በቃ አይታወቅም፣ ምን ላይ እንደምንወድቅ ምን ላይ እንደምንጥል አይታወቅም። እና የሆነ በሷ ቦታ እኔ ብሆን ሰው እንደዚህ አይነት ምላሽ ወይ አይቶኝ ዝም ቢለኝ ምናምን በጣም ነው የሚከፋኝ። ግን የተቻለኝን አቅም ባረግላት አውቀዋለሁ ማለት የማርክ ምላሽ በጣም ነው የማውቀው፣ እርግጠኛ ነኝ በመልሱ። ግን ደግሞ እሷ ላይ መጨከን አልቻልኩም። በጣም እንዴት ልበላችሁ ማለት በጣም ነጨናነቀችኝ። Even እያለቀሰች ሁላ ነው። ሴት ልጅ ስታለቅስ ከኔም ጭምር ማለት እኔ ባለቅስ ሰው በጣም ነው የሚያዝነው የሆነ በቃና እሷም ስታለቅስ እንጃ በጣም ነው ያሳዘነችኝ። አንጀቴን ነው የበላችሁ። የእውነት ነው የምለው family በጣም ነው የምታሳዝነው። ይሄን ያህል ሲከፋት ደግሞ ሳይ በእርግጥ አላቃትም የዛን ቀን ያወቅኳት ብዙም አላወራኋትም። የሆነ ደንግጬም ብዙ አላናገርኳትም። ትንሽ ነው ያወራኋት። ግን በቃ በጣም የሆነ እውነታ ያላት ሰው ናት። በጣም ታሳዝናለች። እዚህ ጋር ደግሞ ማርክም አለ። የሆነ እሱ የማይፈልገውን ነገር አላስደርገውም፣ ግን ደግሞ ቢያንስ እንኳን የሆነ ነገር መሞከር አለበት። እኔ አላቅም ማለት እሱ ምን ይበል አይበል አላቅም። ብቻ ግን እኔ የምፈልገው ይህን ነገር እሷም ታየዋለች፣ ይህን ቪዲዮ ታየዋለች። ይህን ቪዲዮ ስለምታየው እኔ እንደሞከርኩላት የምችለውን ነገር እንዳረኩላት ከአቅሜ በላይ ቢሆንም ትንሽ እንደለፋሁ እንድታውቅ እፈልጋለሁ። ማለት አይታኝ ዝም አለች። ያው ንቀት ነው የሚመስለው እንደዛ ባረግ እና እንደዛ አላረግም። ከዛ እንደዛ እንዳላረኩኝ እንድታውቅ እፈልጋለሁ። አይቼው ዝም እንዳላልኩኝ እንደዝንብኝ አትዘንብኝ አላቅም። በቃ እኔ እንጃ ምን እንደሆነ ራሱ አሁን ላይ አላቅም። የሆነ በጣም ብዙ ነገር ብያታለሁ። አታፍቅሪ ማለት አይቻልም፣ ግን ይሆናላ እንደማይሆናት ስለዚች ጋር ደግሞ ማርክ መጥፎ ነገር ሆኖ ምናምን ምናምን አይደለም። በጣም ታውቁታላችሁ፣ የእሱን ባህሪ በጣም ነው የምታውቁት። እንደዛ ሆኖ ሳይሆን እሱ ላይ አሁን ላይ ያለበት ሁኔታ እንደዚህ አይነት ነገር ውስጥ የሚገባበት አይደለም። በቃ በተቻለኝ አቅም ያው እሱ ጋር ያለውን ነገር ስለማውቅ በጣም ብዙ ነገር ነው ያልኩት። ግን ያው ምንድነው ፍቅር ዕውር ያደርጋል የሚባለው የምር ነው ማለት ነው። ጭራሽ ነው በቃ እማሰማኝ ማለት ለማዳመጥ ራሱ even ማለት ነው ምንም በቃ አታዳምጠኝም። የሆነ በቃ እንደተባለች ራሷ እንደፈለገች በቃ የምታወራው እንደዛ ስለ አዳመጥኳት፣ በጣም ነው ያዳመጥኳት ቤተሰብ። እኔ ደግሞ የእውነት ነው የምለው ከማርክ ጋር በምንም ነገር መቀያየም አልፈልግም፣ እንዲያዝንብኝ አልፈልግም፣ ማርክን ማሳዘን አልፈልግም። በዚህ በኩል ደግሞ የሰው ህይወት ነው፣ እሷ እንድትጎዳ አልፈልግም። እኔ እንጃ በጣም ነው የጨነቀኝ። በመሀል ቤት እኔ ብቻዬን ሆንኩኝ ማለት ለኔ ከምንም ከወንድምናም ሴት ልጅ ናት። እሷ ሀሳቧ በጣም ተረድቻታለሁ። ማለት ሴት ልጅ ናት፣ ትረዳኛለች፣ በቃ የሆነ መፍትሄ ትፈልግልኛለች ብላን ያሰበች እና እንደዚህ ያሰበችው ልጅ ደግሞ የሆነ ምንም ባላረግላት በጣም ይከፋኛል ማለት አዝናለሁ። እና የሆነ በተቻለኝ አቅም አብረው ይሆናሉ ወይም ደግሞ አንድ ላይ ያደርጋቸዋለሁ ማለት አልችልም። ይህንንም ስታይ እንዳይከፍሽማ ማለት እኔ አላቅም፣ እንጃ ምን እንደምል አላቅም። ግን ቢያንስ እንኳን ያው ከኔ ይልቅ እሱ ነግሯት እሱ የሚያሳምናት ከሆነ በጣም ደስ ይለኛል። እሱ አናግሯት በስነ ስርዓት ወይም ደግሞ ከተረጋጋች በኋላ አይወጣላትም። ምን እንጃ ግን የሆነ ከተረጋጋች በኋላ ምናምን የምር ቤተሰብ በቃ የሆነ የሚጨንቃችሁ ነገር የለም በሁል ማለት የሁለት ሰው መሀል ሆናችሁ እሷን አውቃታለሁ እያልኩ ሲሆን ያው በነገረችኝ ነገር አውቃለሁ። እዚህ ጋር የማርክ ነገር አለ፣ እዚህ ጋር የልጅቷ ነገር አለ። በመሀል እኔ ሆንኩኝ። ማርክንም ማሳዘን አልፈልግም። በቃ የሆነ ሁለቱም እኔ እንዴት ልበለው ማለት ማርክ እንደዚህ መጫን አልችልም። ካልሆንክ ከእሷ ጋር ብዬ መግፋት አልችልም። እሷን ደግሞ ታዩ ብያታለሁ፣ የምር family ብያታለሁ። ስለ መክር ማለት በስነ ስርዓት በቃ ታዩ ምናምን ሳይሆን አላ ነግሬያታለሁ። የሆነ ግልጽ ቃል ሳይሆን ነግሬያታለሁ፣ በስትክክል ነግሬያታለሁ። ግን ብቻ አላቅም ምን እንደሚፈጠር አላቅም። የሆነ እኔ እንጃ ብቻ ምን እንደሚሆን አላቅም። ቢስተካከል ደስ ይለኛል እና በሚችለው መጠን ልጅቷን ብረዳት ማንንም ሳያስከፋ የሆነ አንዳንዴ ችግር ተፈጥሮ ማንንም ሳናሳዝን የምንፈተው ነገር አለ። እንደዛ አድርጌ ብፈታው በጣም ነው ደስ የሚለኝ። ምክንያቱም በእኔ ማንም እንዲያዝን አልፈልግም፣ እሷም እንድታዝን አልፈልግም። ጭራሽ ደግሞ ማርክ ጭራሽ በእኔ እንዲያዝንብኝ አልፈልግም፣ ማሳዘንም አልፈልግም እሱ እና እንደዛ ባይሆን በጣም ደስ ይለኛል። ብቻ ፈጣሪ ይርዳኝ። ያ ይሆናል የሚሆነው ይሆናል። አላቅም። ለማርክም ደውዬለታለሁኝ፣ ደውዬለት እየመጣ ነው። ብቻ ምንም ባይለኝ ማርክ ተረድቶኝ ማለት ተረድቶኝ ስል ያው አስረዳዋለሁ፣ በተቻለ መጠን አስረዳዋለሁኝ። ተረድቶኝ የሆነ ነገር ቢረዳኝ በጣም ደስ ይለኛል፣ ማለት ቢተባበረኝ። እኔ እንጃ እሱ ጋም አላቅም። ስለ እሱ ጋም ያለው ነገር አለ። እሱ ማስገደድ ወይ እሱን ደግሞ እንትን ማለት የምችለው ነገር አይደለም። ይሄ ነገር የእሱ ውሳኔ ነው። ማለት አንድ ሰው እኔ ነግረዋለሁ ለማርክ፣ ከዛ ከነገርኩት በኋላ እሱን እንጂ የሚወስነው እኔ በሱ ልወስንለት አልችልም። እኔ ማስረዳት ያለብኝ ነገሮችን አስረዳዋለሁ፣ መናገር ያለብኝን ነገሮች እነግረዋለሁ። ከዛ ውጪ እኔ ልወስንለት አልችልም። ምክንያቱም እሱ ነው መወሰን ያለበት። ምክንያቱም የእሱ life ነው። ከማይወደው አያውቃትም። በእርግጥ family እዚህ ጋር ከማይወደው ሰው ጋር ሁን እንዳልለው አያውቃትም። ምንም የሚያውቀው ነገር የለም ማርክ።
ጭራሽ አልነገርኩትም። እኔም ያው ልጅቷ ከነገረችኝ ትንሽ ቆይቷል፣ ማለት ከትላንትና ወዲያ ምናምን ነገር ነው። የሆነ አንዳንዴ እንደዚህ አይነት ነገሮች የውሸት ይመስላሉ። ማለት አንዳንዴ ሰው text ብዙ text ኦች ይልኩልናል normal አውቀው ወይ የሆነ ነገር ፈልገው ምናምን እና እንደዛ መስሎኝ ችላ ብዬው ነበር። ግን እንደ አጋጣሚ ሳየው በጣም የሆነ በቃ ከባድ ነገር ነው። በቃ ልጅቷ በቃ ጭራሽ ምንም በቃ አላረግም ማለት ከማርክ ውጪ፣ በዛ ላይ እዚህ ሀገር አይደለችም እና በቃ ቢያንስ ሀገር ውስጥ ብትሆን አሪፍ ነው። ማለት ሀገር ውስጥ ብትሆን የሆነ ለማግኘት ምንም ለማለት ይመቻል። ግን ከሀገር ውጪ ናት። ግን እመጣለሁ ምናምን እያለችኝ ነው። የሆነ በሰላም ደግሞ ሀገሯ ብትመጣ በጣም ደስ ይላል። ብቻ ፈጣሪ ይርዳኝ፣ እነሱንም ፈጣሪ ያው ማርክ ነው እዚህ ጋር ምንም የሚያውቀው ነገር የለም። ልጅቷን ፈጣሪ ይርዳት። ብቻ ቤተሰብ ዛሬ የጠራሁት ማለት አብረን ጊዜ እንድናሳልፍ ነው የጠራሁት እና እንደዛ ጠርቼው ደግሞ አሁን ላይ እንደዚህ አይነት ነገር ብነግረው በጣም ደስ አይልም። ያው እኔ እሱ ቢሆን በእኔ ቦታ እንደዚህ አድርገው እኔ ትንሽ ይከፋኛል እና ምንም ማድረግ አልችልም። ያው አዝናናሃለሁ ብዬ አምጥቼው እንደዚህ አይነት ነገር ስነግረው እኔም ያላሰብኩት ነገር ስለሆነ ምንም ማድረግ አልችልም። Family ብቻ ጨንቆኛል። እስከሚመጣ እንግዲህ እንጠብቀዋለን።
ያጎደለው በማንም አይሞላ፣ ካዘን ከትካዜው ትዝታ
እየጠበቅኩት ነው። በጣም ነው የጨነቀኝ ቤተሰብ፣ ማርያምን ጨንቆኛል። ማርክ እየመጣ ነው።
ዛሬ ደግሞ እንዴት ነው ያማረብሽ? ፏ ብለሽ ምንድን ነው? ሰላም ሰላም
ሰላም በላችሁ።
እንዴት ናችሁ family? ደህና ናችሁ ወይ? አለሽልኝ ወይ?
እግዚአብሔር ይመስገን።
ጸጉሯ ወርዶ ወርዶ፣ ጸጉሯ ወርዶ ወርዶ ይጠቀለላል እንደ ዘንዶ ነው። ልክ ነኝ?
አዎ።
ምን ሆነሽ
እኮ ነው ማርያምን።
እና እንደዚህ አኩርፈሽ የምታናግሪኝ?
አኩርፈሽ እኮ አይደለም።
ምን ሆነሽ? ምንድን ነው? ቤተሰብ ዛሬ እኔም አልተነገረኝም። ፏ ብለህ ዘንጠና ነው የተባልኩት። ዘንጬ መጥቻለሁ። ፏ ብዬ መጥቻለሁ።
ጨረስክ?
ንገሪኝ በሚስጥር አይስሙ።
ኧረ ችግር የለውም።
ይስሙ።
ስሙ ችግር የለውም።
ቤተሰብ እንግዲህ
ሻውራ
እንግዲህ ቤተሰቦቻችን ቸኮሌቴ ዛሬ በልዩ ፕሮግራም ጠርታኛለች። እኔ ከላይ ጥቁር ለብሻለሁ፣ እሷ ከታች ጥቁር፣ እኔ ከታች ነጭ፣ እሷ ከላይ ነጭ። That is match የኔ ቢራቢሮ።
ወይ
ምንድነው? ምን ሆነሻል? ምንድነው እንደዚህ ጭንቅ ምናምን ጥበብ ያለሽ ነገር ምንድነው?
ምን መሰለክ፣ እንዴት ልንገርህ፣ ያው ኢንስታግራም ምናምን ብዙ እንደማልጠቀም ታውቃለህ። ይሄን ያህል ከስንት አንዴ አጋጣሚ ያው አንዳንዴ ተሳስተህ check የምታደርገው ነገር የለም፣ message ሳላውቅ የሆነ message አነበብኩ ማለት ነው። እና message ኡ በጣም ከባድ ነገር ነው። ግን message ኡን አለፍኩት፣ normal ነገር ነው ብዬ አለፍኩት። የሆነ ተሳስቶ ሰው ሊልክ ይችላል፣ ብቻ በብዙ አጋጣሚዎች ሊላክ ይችላል ማለት ነው። እና ሴት ናት የላከችልኝ እና ደግሞ ጉዳዩም ስላንተ ነው። ግን አሰማካለሁ።
ምንድን ነው የተፈጠረ ችግር አለ?
ችግር ነው የሚባለው፣ አዎ ችግር ነው። በጣም ትልቅ ችግር ነው። ለዛውም ማለት ነው ማለት በማይተዋወቁ ሰዎች መሀል የተፈጠረ ችግር እንደማለት ነው። በአንተና በልጅቷ መሀል።
ማለት ስለማን ነው የምታወሪው?
አታውቃትም፣ እኔም አላውቃትም። ልጅቷን እኔም አላውቃትም። በስልክ ነው ያወቅኩት ማለት ነው። Voice ልካልኛለች ስለአንተ። እዚህ ጋር ምን መሰለህ ማርክ፣ እኔም ሴት ነኝ ማለት ማናችን ሴትነቱ እንዳለ ሆኖ ማናችን ምን ላይ እንደምንወድቅ አናውቅም። የሆነ በቃ የሆነ ሰው እርዳታን ሲፈልግ ደግሞ ግዴታ መርዳት አለብህ፣ seriously ነገር ከሆነ። እና ልጅቷ አንተን በጣም ታፈቅርካለች ስልክ የምሬን ነው ማርክ፣ ስልክ ማፍቀሩ normal። ማርክ እኔ ማርክ ምንም አውቀው ነገር የለም።
ምን እያልሽ ነው ቤዚ?
እኔም የተባልኩት
እሺ፣ አንቺ እንደዛ ስትልሽ ለእኔ መጣሽ። ከዚህ በፊት ምን ብዬሻለሁ?
እኔ እሺ፣ እኔ ምን ላድርግ? እኔ በጣም እኮ ነው የጨነቀኝ። ምንድን ታውቃለህ? በጣም በቃ እኔ ይሄ ነገር አንተ ጋር ሳይመጣ በተሻለኝ አቅም አቅከ ሁሉ ነገር ነው የማውቀው። በተሻለኝ አቅም አንተ ጋር ሳላደርሰው አንተ ጋር አንተ ሳትሰማ ሁሉ ነገር ለመፍታት ሞክሬ ነበር፣ ግን አልቻልኩም። ከአቅሜ በላይ ሆነ። በዛ ላይ በጣም የገረመኝ ነገር ማለት ነው ራሴን ነው የማጠፋው። ትሰማዋለህ? ምንድነው የእሱ ሚስት ካልሆንኩኝ ራሴን ነው የማጠፋው።
ምን ማለት ነው
ማርክ? እኔ የማላውቅም በቃ ማለት ምንም የላችሁም እናንተ ምንም የላችሁም
እኮ እኔ የማላውቃት ሴት ምንድነው ራሴን አጠፋለሁ ምናምን ገና ሳንተዋወቅ ነው እንዴ ራሷን የምታጠፋው?
ታውቃለች ማርክ፣ ቪዲዮዎች ግን ታየዋለች። እኔ አላውቅም ስልክ okay እሺ፣ በቪዲዮ እንዴት ምናምን ልትለኝ ትችላለህ። እኔ አላውቅም። እኔ እዚህ ጋር የማውቀው ነገር የልጅቷ ህይወት አደጋ ላይ መሆኑን ነው የማውቀው። በቃ ማለት በተቻለን አቅም እኔ
በዚህ ሰዓት ምን አይነት ሁኔታ ውስጥ እንዳለው እያወቅሽ
እኔ ምን ላድርግ? እኔ የእውነቴን እኮ ነው ማለት አንተ እንደዚህ ማስጨነቅ አልፈልግም። አውቃለሁ በአንተ በኩል ያለውን ነገሮች። እዚህ ጋር ደግሞ እሷም ነገረችኝ። እኔ ምን ላድርግሽ በመሀል የምሬን እኮ ነው ማለት
እኮ አንቺ ለምን መለሽ? ለምን እኔ እንዳንቺ ማውራት ብችል እኮ 1000 ምናምን text እኮ ማንበብ እችላለሁ።
እኔ እኮ ልንገርህ ተሳስቼ አየሁት text ቷን በጣም የኔም ብዙ አለ ተሳስቼ አየሁት። አንዳንዴ አጋጣሚ እንደዚህ በቃ ማለት ይሄ ፈጣሪ ሲያይ ነው የሚባለው። በቃ ለልጅቷ እንድንረ
ምንድነው
እኔ ማለት እኔ እርዳትም አልልክ እኔ አላውቅም፣ ግን
ምን አድርግ ነው? እሺ ምንድነው የማደርገው?
እሺ ባንተ የተነሳ ሰው ህይወቱ መጥፋት አለበት
ማለት ምን ማለት ነው? ለማላውቃት ሴት ህይወቷን እኔን ኪታቀኝና ነው ህይወቷን ታጠፋው ስለኔ
ቪዲዮ ላይ አውቀዋለሁ አለችኝ። እኔ እሺ እኔ ምን ላድርግ ስልክ እንደዚህ አይነት ነገር ውስጥ መግባት እንደማ ሲቀጥል ደግሞ መግባቱን ተወውና ከማታውቀው ሰው ጋር ፍቅር የያዝክ ማለት አልችልም። አይታት የማታውቀው ምን አይታት ማንቱን ምንቱን የማታውቀው ነገር ነው።
እኔ በእንደዚህ አይነት ሰዓት በእንደዚህ አይነት ሁኔታ እያለሁ ስለ ፍቅር እንደዚህ ራሴ ላጠፋ ነው እንደዚህ የሚባሉ ነገሮች እኔ ጋር ምንም እንደማይሰሩ ታውቂያለሽ አይደል? አይደለም ላንቺ ስንት ጊዜ ነው ደጋግሜ መናገር የምችለው? በቃ ማሰብ ማልፈልገውን ነገር ለምንድን ነው የምታሳስቢኝ? እሺ ለምንድን ነው ለዚህ ነው እሺ የጠራሽኝ?
ማርክ፣ እሺ እኔ ምን ላድርግ?
እንደዚህ ልታናገሪኝ ነው? ስለሷ ልታወሪኝ ነው የጠራሽኝ?
ማርክ፣ እኔ
እሺ ለኔ ብሎ ራሴን አጠፋለሁ ያለው በሙሉ ማግባት አለብኝ ነው?
እንደዛ እኮ አይደለም።
እሺ ምን አድርግ ነው የምትይኝ? በዚህ ሰዓት እኔ እንደዚህ አይነት ስሜት ውስጥ መግባት አልፈልግም። ከአንድም 10 ጊዜ መናገር አለብኝ። እያንዳንዱን ነገር መናገር አለብኝ። ስሜቴን ታውቂዋለሽ አይደል?
እኔ እኮ አውቃለሁ። እኔ እኮ ሳልረዳ ቀርቼ እኮ አይደለም። እኔ ሁሉ ነገር እኮ አውቃለሁ። እሺ እኔ ምን ላድርግ? እኔም ጨነቀኝ እኮ።
እና አንቺ እሺ እንደዛ ስላለችሽ አንቺ መተሽ እኔ ጋር መናገር አለብሽ። የእያንዳንዱ ሰው ህይወት እንደዚህ መሆን አለበት። ዛሬ ላይ እቺ ልጅ ብታልፍ ነገስ?
እኔ እሺ ማለት እኔ እሷን ማናገር አልነበረብኝም ነው።
እኔ ለምን አናገርሻት አይደለም፣ እኔ ጋር ለምን ይመጣል?
እቺን በጣም ብዙ ነገሮች ማለት አንተ ጋር ማምጣት አልፈለኩም።
ቤዚ፣ እኔ እንደዚህ አይነት ስሜት ውስጥ መግባት አልፈልግም። አሁንም ምን እያደረግሽ ነው ያለሽው አንቺ?
ቢሆን እኮ ግባ እኮ እያልኩ
እኔ ለምንድን ነው እሺ የማትረጂኝ?
ማርክ፣ እኔ ተረድቼ
እኔ ለእያንዳንዱ ሰው እሺ feeling እንደዚህ ስላለኝ ምናምን ለሚለው ነገር ሁሉ ነገር መልስ መስጠት አለብኝ?
እኔ እኮ ስጥ እኮ እያልኩ እኮ አይደለም። ስማኝ፣ እንደዛ እኮ አይደለም ማርክ። እኔ አንተ እንደዚህ እንድትሆን አልፈልግም። መጀመሪያም አልፈለግኩም። ለዛ እኮ ነው ብቻዬን ልጨርስ የሞከርኩት፣ ግን አልቻልኩም።
ምን አድርገው እሺ የምትይኝ ቤዚ? እኔ አልቻልኩም ማለት ምን ማለት ነው?
እኔ ምን ላድርግ? እሺ ልጅቷ እኔ ምን ላድርጋት? ማርክ፣ እኔም ብትወድ ኖሮ እሺ የሆነ ነገር አደርጋለሁ። አንተን እኮ ነው የወደደችው። እሺ እኔ ምን ላድርግ? እኔ አላውቅም። እስቲ አንተ ራሱ አስበው፣ በአንተ የተነሳ ሰው ህይወቱ ሲጠፋ ምን ማለት ነው? ማለት ደስ አይልም ራሱ ስልክ። እኔም ደግሞ ምን እንደሆነ ታውቃለህ ማርክ፣ አንተም ጸጸት ውስጥ እንድትገባ ማለት እዚች ጋር አንተ ምንም አታውቅም። አንተም ጸጸት ውስጥ እንድትገባ ስልክ አንተም አታውቃትም፣ ምንም ያጠፋከው ነገርም የለም። ህይወቷ እኔ ይቅር ይበለኝ ስማ፣ እንደዛ ማለት ራሱ አልፈለግም። እኔ አላውቅም ማርክ፣ ብቻ እኔ ምን እንደምፈልግ ታውቃለህ ይሆናላ እንደነገርኩላት የሆነ ዝም እንዳላልኳት ሰምቻት፣ በዛ ላይ ደግሞ እዚህ ሀገር አይደለች እና በቅርቡ እገባለሁ ብላለች። ሲቀጥል እኔ ምን ልበል በቃ ድርቅ ብላ እኔ አገባዋለሁ ከእሱ ጋር ማንም አይሆንም እኔ ራሴን ነው የማጠፋው። እንደዛ ነው ያለችው። ሰማያለሁ voice ኡን እንጂ አንተ በምንም ሁኔታ እንድትጨናነቅ እንድትጎዳም አልፈልግም። ታውቃለህ፣ መናገርም የለብህም።
ቤዚ፣ እንድትጎዳ አልፈልግም እያልሽ እኮ እየጎዳሽኝ ነው ያለሽ።
እኔ ምን ላድርግ? እሺ ላሰማህ።
ታዲያ እየጠገንሽኝ ነው ያለው። ምንድን ነው የምታሰሚኝ?
No፣ መስማት አለብህ።
ምኑን?
እንዴት ነሽ? ሰላም ቤዚ፣ እንዴት ነሽ? ዛሬ አንቺን ስላገኘሁ በጣም ደስተኛ ሆኛለሁ። ምን ብዬ እንደምጀምር አላውቅም፣ ግን በፈጠረሽ አሁን የምነግርሽን ነገር ለማርክ እንድታደርሽልኝ እፈልጋለሁ። ሁሉም ነገር ከአቅሜ በላይ ስለሆነብኝ ነው ቤዚዬ። ማርክን አፈቅረዋለሁ። ያለሱ መኖር አልፈልግም። እምቢ እንዲለኝም አልፈልግም። እንደዛ የሚለኝ ከሆነ ራሴን አጠፋለሁ። በቃ እኔ የእሱ ሚስት መሆን ነው የምፈልገው። ከእሱ የምፈልገው መልስ እሽታ ብቻ ነው።
የሕይወትን ጠመዝማዛ ጉዞ
በቅርቡ ሀገር ይገባል።
ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው፣ ካልሞላ መቼ አርፋለው። አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ። አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ። ኑሮንማ ብኖር እንደ ልቤ ቢሞላልኝ ባድር እንደ ሀሳቤ።